السلام عليكم ورحمة الله وبركاته። حبايب قلبي እንደምንውላችሁ እንደምናምሽታችኋል። ሰላምታዬ በያላችሁበት ድረስ። እንግዲህ በጅዳና አካባቢው ለምትገኙ ኢትዮጵያውያኖች እባካችሁ ይህንን ቪዲዮ share በማድረግ ተባበሩኝ። ማንኛውም የኔ ተከታይ የሆናችሁ እህት ያለው ሰው በሙሉ ተባበረኝ። ይቺ በፎቶ ላይ የምትመለከቷት እህታችን እዚሁ ጅዳ ከተማ ላይ ጀኑብ ጅዳ ተብሎ የሚጠራ ወደ ደቡባማ የጅዳ ክፍል ላይ ወድቃ ነው የምትገኘው። ኢትዮጵያዊት እህታችን ነች። ወደ ህንዳውያ አካባቢ መሰለኝ እንዳደረሱኝ መረጃ መሰረት ኤምባሲዎች ጋር communicate ለማድረግ ሞክሬያለሁ። ከዛ በፊት ግን የምታውቋት ካላችሁት ወንድም ቤተሰብ ካላችሁ ልጅ
السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። እንደሰማችሁት ነው እንግዲህ አቡ አሚራችን እህታችንን የምታውቋት ካላችሁ ለቤተሰቦቿ አድርሱልኝ እያለ ነው። በጣም ያሳዝናል። ይቺ ልጅ እንግዲህ አሟት ከሆነ መታከም ያስፈልጋታል። ምን ችግር እንዳለባት እንግዲህ አሟት ነው የሚሆነው ወድቃ የተገኘችው። እንደው ወጥቶ ከመቅረት አላህ ይጠብቀን። ወጥቶ በሽተኛ ከሆነው ከመቅረት፣ አይምሮን ከመሳት፣ ከብዙ ነገሮች አላህ ይጠብቀን። እሺ ወይ እና በጣም ያሳዝናል። ብዙዎቹ በአሁን ላይ ራሳቸውን እየሳቱ፣ ባለፈው አይታችሁ ጅዳ ላይ እንደዚህ አብዳ እንደዚህ አሟት እየዘፈነች የነበረች ላይ እንደገና ደግሞ ራቁቷን ራቁቷን መኪና ላይ ተቀምጣ ነበረ። ያንን ቪዲዮ መስራት እኔ ራሱ ደብሮኝ ነው ያልሰራሁት እንጂ አይቻት ነበረ። ራቁቷን መኪና ላይ ቁጭ ብላለች። ወላሂ ያች ልጅ ናት መሰለኝ። በጣም ያሳዝናል። ያችን ጅዳ ላይ ናት ራቁቷን ቁጭ ያለችው መኪና ላይ። ብዙዎቹ ልጆች እንደዚህ እየታመሙብን ይገኛሉ። ብዙዎቹ እህቶቻችን ችግራቸው ምን እንደሆነ ባይገባንም እንግዲህ ብዙ ነገር አለ። የሰው ልጅ በውስጡ የቤተሰብ ችግር አለ። ገንዘብ አስቀምጡል እየተባለ ገንዘብ የሚበላባቸው፣ ቤት ሰርተው ቤታቸውን የሚነጥቋቸው ስንት ነገር አለ። እኔ አንድ ጓደኛ ምን አደረጓ መሰላችሁ? ልንገራችሁ። አሁን እየሰራች ነው አረብ ቤት። ቤት ሰራች፣ እህቷን አስገባች። ቤቱን ሲያልቅ እህቷን አስገባች በግቢበት ብላ። ከዚያ ደግሞ ቤቱን እንግዲህ ምን ለማድረግ እንደፈለገች አላቅም። ቤቱን እስኪ ልቀቂው ልቀቂልኝ ቤቱን ምናምን ትላታለች። የለህድልሽ ነው ቤቱን የምለቀው አለቻት። እንግዲህ ቀስ ብላ እኮ አያገባሽም ልትላት ነው። የት ልሄድ ነው ቤቱን የምለቀው ስትላት፣ በቃ ይቺ ልጅ አሁን እያለቀሰች ነው ያለችው። እናቷን ደግሞ ቤቱን አስለቅቂልኝ ስትላት ወዴት ትሄድልሽ ነው ያለቻት እናትየዋ መልሱ ማለት ነው። ቤቱን ለቃ ወዴት ትሄድልሽ ስትላት ይቺ ልጅ እንግዲህ ለህይወት ለልጃቸው አያስቡም እነሱ ራሱ። ይቺ ልጅ ለፍታ ሰርታ እንደዚህ ስንላት ህይወቷ ምን ላይ ነው የሚያርፈው፣ እንዴት ትሆናለች ብሎ እንኳን ማሰብን ራሱ እናትየዋ እንኳን የት ትሄድልሽ ነው ያለቻት። እሺ ይቺ ልጅ እያለቀሰች ራሷን እያጽናናች ነበር የተቀመጠችው። ቡልክልክ አድርጋቸው ማለት ነው። ቦልካቸው እንዳይደውሉባትም እንዳትደውልም የንዴቷን ቁጭ አለች እንግዲህ እያለቀሰች። እና እንደዚህ እንደዚህ አይነት ችግር የሚገጥማችሁ እህቶች ራሳችሁን ተቆጣጠሩ አደራ፣ ራሳችሁን እንዳታበላሹ። እኔ የምመክራችሁ ነገር ማለት ነው። በጣም ያሳዝነኛል ከምር እኔ የእኛ ህይወት ማለት ነው፣ እኛ ስደተኞች ህይወታችን በጣም ያሳዝናል። ስንረዳ ስንረዳ ከርመን አንድ ቀን ጎደል ያለ ጊዜ ወይ በአንድ ችግር እንጣላና ምን ስታረጊልን ከርመሻል ነው የሚባለው። እኔም ስለማውቀው ነው። ምን ስታረጊልን፣ ምን ረድተሽናል፣ ይሄንን አምስት አስር ምሰጭንን ነው ተይው፣ ይሄንን ተይው በቃ። እህትም ሆነች ማንም ሆነች እንደዛ ነው የሚሉት። ይሄ ሊያናድደን ይችላል፣ ገንዘባችንን ስናባክን ቆይተን ስንሰጥ ቆይተን። ስለዚህ ራሳችሁን ጠብቁ። ግን ካለ የመጣን በሽታ ምንም ማድረግ አንችልም። ያው አላህ ይስጥር አላህ ያድነን ነው የሚባለው። ስለዚህ ራሳችሁን ተቆጣጠሩ ነው የምለው እህቶቼ፣ ራሳችሁን ጠብቁ። ሁሉም ነገር ይገኛል። ከምንም በላይ የኛ ህይወት ነው የሚያሳስበው። ህይወት ካለ ጤና ከሆንን የጠፋው ነገር ሁላ ያመለጠን ነገር ሁላ ይገኛል። እንደኔ ከሆነ ማለት ነው ይገኛል። እና ሌላው ደግሞ አስገባላችኋለሁ ቪዲዮ አረቦችን ያስቆጣቸው ምንድን ነው ብላችሁ ጠይቁኝ።
قصة الماعز، قصة هذا الفيلم مشكل ضجة إعلامية داخل السوشيال ميديا والكل يتكلم عليه. تعرفوا قصة هذا الهندي بالفيلم نفس قصة اليمني هذه، 20 سنة، 20 سنة داخل المملكة.
አያችሁት? አረቦች በሚዲያ ላይ ህንዶች በዚህ በሰውዬ ማለት ነው። ይሄ የምታዩት ህፃን ሆኖ የህፃንነቱ ፎቶ ነው እንግዲህ በስንት አመቱ ነበር መጣ የተባለው። ከዚያ ደግሞ 20 አመት ነው 17 አመት ደሞዝ ሳይሰጠው ገጠር ላይ ማለት ነው፣ ልም ያለ በረሃ ላይ የልጅነት መልኩን ተመልከቱ። ትንሿ ፎቶ ናት። ሰውየው ደግሞ ይሄንን አክሏል ማለት ነው። ባለፈው የዛሬ ስንት አመት ነው አመት ሆኖታል፣ ቪዲዮ ተሰርቶበታል። የልጅ የሆነ ሰውዬ አግኝቶት እያዋራው ማለት ነው። እና በዚህ ምክንያት ሂንዶች ፊልም ሰርተዋል ማለት ነው ስለ ሳኡዲዎች። አሁን እየተንጫጩ ነው ያሉት፣ እኛ መጥፎ ሰው ነን ወይ እያሉ ማለት ነው። ሁሉም ኡመሉን እየያዘ ሰራተኛውን እየያዘ አልኳችሁ አበባ እየሰጠ ደሞዙን እየሰጠ ምናምን ቪዲዮ እየሰሩ ነው እነሱም። እና በዚህ በሰውዬ ምክንያት ሂንዶች ፊልም ሰርተዋል እና ተንጫጩ። እውነት ዙልም ነው፣ በጣም ተዞልሟል ይሄ ሰውዬ። የልጅነት መልኩን ተመልከቱና ልጅ ሆኖ ሰውየው ቤት መጥቶ አሁን የመሰለውም ማለት ነው። በተለይ በደው ላይ ያስረጃል፣ ያለ ጊዜ ያለ ሰዓት ያስረጃል። በረሃ ማለት በጣም ነው የሚያሳዝነው። ይሄ የመኔ ነው። ባለፈው ሰርተነዋል ቪዲዮ እና በዚህ ምክንያት ነው የተሰራው። ሁሉ ሰው ጥሩ አይደለም፣ ሁሉ ሰው ደግሞ መጥፎ አይደለም። በነገራችን ላይ ሳኡዲ ሰርተን ተለውጠንበታል። ብዙዎቻችን ጥሩ ሰዎች አሉ፣ ደግሞ አንዳንድ ሙጅሪም አሉ አላህን የማይፈሩ። እንደዚህ አሁን ሴት እህቶቻችንም አሉ እንደ ሰውዬ ተቀርቅረው ማለት ነው ደሞዝ ሳይሰጣቸው ብዙዎቹ ሚዲያ ላይ እየወጡ የምናውቃቸው አሉ። አንዷ ልጅ በቀደም 11 አመት ሰርቼ ምንም አይነት ደሞዝ አልተሰጠኝም፣ በራሴ ጠፋሁኝ ወጥቼ ሲሄድ ፖሊሶች አገኙ ነው መሰል ያለችው። ወደ የት እንውሰድሽ ሲሉኝ ቢሮ ወሰዱኝ አልኳቸው። ኤምባሲ ቢሮ ወሰዱኝ አለች። የት ሀገር እንደሆነ አላውቅም ብቻ። እና የ11 አመት ደሞዝ ምንም ነገር ሳታይ ስልክ አትደውል ቤተሰብ ቢሮ ወስደዋታል። እና ቢሮ ወስደውኝ ደሞዜን ስጡኝ እያልኩ ነበረ። ኤምባሲዎችም ሰው ከሌለ ዘወር ብለው አያዩም ብሬን እንዲያሰጡኝ እያለች ነበረ። እንደዚህ አይነት አሉ ሴቶቹም። አንሻንም አይታችኋል ካሁን በፊት ኤምባሲዎች ሄደው የ10 አመት ደሞዟን እንዲሰጧት ያስደረጓት እና በጣም ያሳዝናል ውዶች። እናማ ምን ልላችሁ ነው እንግዲህ በላይ በደው ላይ የምትሰሩ ኡሞሎች ደሞዝ አትነጠቁም፣ አብሽሩ በቃ። እንደውም ሂንዶችን አይወዱም ሳኡዲዎች ብዙም አይወዷቸውም። እና አሁን ስለተሰራባቸው በቃ እኛ መጥፎ ነው ብለው ጥሩ ነው የሚሆኑት ለሴቱም ለወንዱም አሁን መስጠት አለባቸው፣ ይሰጣሉ ማለት ነው። በቃ ክፉ እንዳይሆኑብን እንጂ ይሰጣሉ ኢንሻአላህ። ግን ለምን ተሰራብን ብለው ክፉ እንዳይሆኑብን አደራ፣ መጥፎዎቹም እንዳይቀየሩብን የምፈራው ማለት ነው። እና የእኛ ሰዎች ደግሞ በየ comment ስር እየተልከሰከሳችሁ ሰው ቤት እዛ እኔ ሌላ ጋቻችሁ ነው በየቲክቶክ ሳውዲዎችን ስትሳደቡ ነበረ። ምን ብላችሁ መጣችሁና ነው የምትሳደቡት? ማን ብላችሁ መጣችሁና? ማለያ ሀገር ላይ ነው እና ያላችሁት። ስንት መንግስት አቋርጠን ስንት ባህር ስንት በረሃ አቋርጠን የምንመጣው እኮ እነሱ ሀገር ሰርተን እነሱ ቤት ሽንት ቤት አጥበን የእነሱን በጎች ጠብቀን ብር ሊከፈለን እና ልንለወጥ ነው የመጣ ነው። ተው፣ የመጣችሁበትን አስታውሱ። አትሳደቡ፣ ጥሩ አይደለም። ብዙ ነገር ስትሳደቡ በጣም ሰው እንትን ይላል። ራሳችሁ ሂላናችሁ አይወቅሳችሁም? ማን ብላችሁ መጣችሁ? ጥሩ ሰዎች ካልሆኑ ለምን መጣችሁ? እውነት እኔ እንደ ሳኡዲዎች ጥሩ አላየሁም። ከሚገርም ነገር አንዳንድ መጥፎዎች አሉባቸው እንጂ ደሞዛችንን ሰጥተውን አብልተውን አጠጥተውን በስነ ስርዓት እየበላን እየጠጣን ሀታ ልጅ ይዘን እያሰሩን ነው ያሉት። ሌላውን ተውት። ታመን አሳክመውን ገንዘብ ክፈሉ አይሉንም። በጣም ተታመምን ከተያዝን አሳክመውን ስንያዝ እስር ቤት አስገብተው አብልተው አጠጥተው የሚሸኙ ምን አደረጉን? እስኪ ህጉ ጥብቅ ነው። በዚህ ላይ ህጋቸውን አስከብረውም ማንም እየተነሳ ማንንም አይገልም። ተው እንጂ እንደ ሌላው ሀገር እኮ አይደለም። እስኪ ቤሩት እና ሌላ ሀገር ሄዱ እያነቁ እየገደሉ አይደለ እንዴ? የትም ህግ እንኳን የማይጠይቃቸው። መጀመሪያ ዞር ብላችሁ አስቡ ማለት ነው። ስንት በረሃ አቋርጠን የምንመጣው እነሱ ጋር ነው። ስንት በረሃ አቋርጠን በእግራችን ማለት ነው የምንመጣ ሰዎች የመጣ ነው እነሱ ጋር ነው። ጥሩ ሰዎች ናቸው ሰርተን ልንለወጥ ብለን እንጂ መጥፎ ከሆኑ ለምን ትመጣላችሁ? አርፋችሁ አትቀመጡም? የመጣችሁበትን አትርሱ። እውነት ሙስሊም ክርስቲያኑ መጥቶ የተሰገሰገበት እዚሁ ሀገር ነው። ለምንድን ነው እንደዚህ የምትሆኑት? መጥፎ መጥፎ ስድብ ስትሳደቡ ስላየኋችሁ ነው። ሌላ ሰው ጋር comment ቤት ማለት ነው። ጥሩ አይደለም። ስንቶቻችንን የተለወጥ ነው። እኛን ተውን። ስንቶቹ በሰዓት ውስጥ ተለውጠውበታል። ባለመኪና፣ ባለቤት፣ ባለ ንብረት የሆኑ ማለት ነው። አሁን ሀገራቸው ላይ ሄደው ድልቅቅ ብለው የሚኖሩ ሰዎች አሉ። እኛን አሁን እዚህ ያለነውን አይደለም። አሁን ባለቀ ሰዓት ላይ ያለነውን አይደለም። አሁንም ደግሞ ተመልሰን እየመጣንና ስንቱ መንገድ ላይ ያለ ስንቱ የሚንጋጋው ወደዚች ሀገር ለመግባት ነው። ስለዚህ ጥሩ ታልሆኑ ለምን ትመጣላችሁ? በቃ ይሄ ነው አላማው።
እና አፋችሁን ቀጥቡ ለማለት ነው። የሚያስጠላባችሁን እወቁ።